ሰላም፣ ዛሬ እንደ አውሮፓውያን አቆጣጠር በ2017 የተለቀቀውን The Wall የተሰኘውን ፊልም እናያለን። ፊልሙ በ2007 ፕሬዚዳንት ቡሽ በኢራቅና በአሜሪካ መካከል እየተካሄደ ያለውን ጦርነት ማብቃቱን ካወጁ በኋላ በኢራቅ ውስጥ ይጀምራል። ጦርነቱ ቢጠናቀቅም የዩኤስ ጦር ሰራዊት አባል ሳርጀንት ማቲውና ረዳቱ ሳርጀንት አለን አይዛክ ወደ ኢራቅ በረሃማ ቦታ ወደ ሆነው የቧንቧ መስመር ዝርጋታ ተልከዋል። እዚያ የተላኩበት ምክንያት በጣቢያ ውስጥ የሚሰሩትን አሜሪካውያንን የሚገድል ታዋቂ ጠላታቸውን ለመከታተል ነው። ከዚያም የጠላታቸውን ቦታ ለማወቅ ከድንጋዩ ጀርባ ተደብቀው የሚገኙትን እነኚህን ወታደሮች እናያለን። በበረሃው በጠራራ ፀሐይ ሁለቱ ወታደሮች የተጠረጠረውን ተኳሽ ለማግኘት ከ20 ሰዓት በላይ አሳልፈዋል። ለብዙ ሰዓታት በትዕግስት ከጠበቀ በኋላ ማቲው በቦታው ላይ ምንም የኢራቅ ወታደር የለም ብሎ ትዕግስት ማጣት ይጀምራል። ይህንን ተከትሎ የተበተኑትን የአሜሪካ ሰራተኞች አስክሬኖችን ተመልክቶ ቦታው ላይ የኢራቃውያን ወታደሮች ጥቃት ካደረሱ በኋላ ተልኳቸውን ጨርሰው ወደ ኋላ ፈግፍገው ይሆናል በማለት ይደመድማል። አይዜክ ይህን ከሰማ በኋላ ማቲውን ለማረጋጋት ይሞክራል። ከዚያም ሁሉም ሰራተኞች ጭንቅላታቸውን ተመተው ስለተገደሉ ከዚህ በስተጀርባ አንድ professional sniper አለ የሚል ሀሳብ ያነሳል። በተጨማሪም ምናልባት ጁባ የሚባለውን ዝነኛውን የኢራቅ ተኳሽ እያሳደዱ እንደሆነ ይነግረዋል። ነገር ግን ማቲው አስተያየቱን አልቀበልም አለ። ምክንያቱም ማንም ኢራቃዊ sniper ሁሉንም ሰራተኞች ከ30 ሰከንድ ባነሰ ጊዜ ውስጥ መግደል የሚችል ብቃት የላቸውም በማለት ነበር። በሚቀጥለው scene ጥቂት ተጨማሪ ሰዓታትን ከጠበቀ በኋላ የማቲው ትዕግስት በመጨረሻ ተሟጠጠና ቦታውን በራሱ ለመመርመር ወሰነ። ከተደበቀበት ቦታ ራሱን አጋልጦ መሳሪያዎቹን ይይዛል። ቀጥሎ አይዜክን ከኋላው እንዲሸፍነው ይነግረውና ወደ ግንባታው ቦታ መሄድ ጀመረ። ብዙም ሳይቆይ ማቲው ወደ ቦታው ቀረበ እና የወታደሮቹና የሰራተኞቹን አስክሬን አገኘ። ከሞቱት ወታደሮች መካከል ሬዲዮን ወሰደና ወደፊት መሄዱን ቀጠለ። በሌላ በኩል አይዛክ ማጉያው በደንብ ስለማይታየው ማቲውን ለመከታተል ያዳግተዋል። ወዲያውኑ ሁኔታውን ለማቲው ያሳውቀዋል። ነገር ግን ለምን በሰዓቱ አልቀየርከውም በማለት ይወቅሰዋል። አይዜክ መልሶ ማጉያውን ከሟችና ከሚወዱት ጓደኛቸው ዲን የወሰደው ስለሆነና ከእሱ ጋር የተያያዙ የተለያዩ ማስታወሻዎች እንዳሉት ያስታውሰዋል። በኋላ ማቲው የሟቾቹን አስክሬን ሲመረምር ሁሉም በሚገርም ኢላማ ጭንቅላታቸውን ተመተው መሞታቸውን ሲያይ ይገረማል። በአቅራቢያው sniper ኡ ሊኖር እንደሚችል መጨነቅ ስለጀመረ ለአይዜክ ይነግረዋል። አይዜክ ይህን ሲሰማ በተቻለ ፍጥነት ከቦታው እንዲወጣ ነገረው። አይዜክ ቢነግረውም ማቲው በጣቢያው መሃል ቆሞ የተኩስ አቅጣጫውን ለማወቅ ይሞክራል። አይዛክ በሬዲዮ እየጮኸ ማቲው እንዲያፈገፈግ ቢነግረውም አሁን ግን በጣም ዘግይቷል። ተኳሹ ማቲውን አይቶት ሆዱን በጥይት ይመታዋል። አይዛክ ይህን ባየ ጊዜ ጓደኛውን ለማትረፍ በጥይት እንዳይመታ zigzag እየሰራ በመሮጥ ማቲውን ለማዳን ተቻኮለ። ነገር ግን ማቲውን ወደ ምሽግ ቦታ ከመውሰዱ በፊት እሱ ራሱ እግሩን በጥይት ይመታል። በዚህ ምክንያት ማቲውን መሬት ላይ ትቶት እንደምንም ከግድግዳው ጀርባ መዝለል ቻለ። ይህ በእንዲህ እንዳለ ማቲው አይዛክን ወደ ካምፕ ደውሎ ተጠባባቂ ቡድኖቹን ጠርቶ እንዲያድኗቸው እንዲነግራቸው ነገረው። በሌላ በኩል ደግሞ አይዜክ በቀኝ እግሩ ላይ ያለውን ቁስል ተመልክቶ ደሙ እንዳይፈስ በቀበቶ ለማሰር ይሞክራል። የሬዲዮ ቦርሳውን ካወጣ በኋላ ብዙም ሳይቆይ ወደ ካምፕ ለመደወል ሲሞክር ሬዲዮ ምንም አይነት frequency የለውም። ተጨማሪ ፍተሻ ሲያደርግ ሬዲዮ በጥይት ተመቶ አንቴናው ሙሉ በሙሉ ተጎድቷል። ይህም በመሆኑ ምንም አይነት እርዳታ እንዳያገኙ አድርጓቸዋል። በተመሳሳይ ሰዓት ማቲው ለመተኮስ እንዲመቸው አይዜክን sniper ኡን እንዲያይለት ይጠይቀዋል። አይዜክም ማቲው ቢንቀሳቀስ ተኳሹ እንደገና እንደሚተኩስበት በማስጠንቀቅ ሊያስቆመው ሞከረ። ምንም እንኳን አይዜክ ቢመክረውም ማቲው መሳሪያውን ለማንሳት ሙከራ አድርጓል። ነገር ግን በህመምና ብዙ ደም ስለፈሰሰው ገና እጁን እንዳነሳ ራሱን ይስታል። አይዜክ አሁን ላይ ምን ማድረግ እንደሚችሉ ስለተገነዘበ ጊዜውን ተጠቅሞ እግሩ ላይ ያለውን ጥይት ለማውጣትና ቁስሉን በፋሻ ለማሰር ወሰነ። ከዚህ በኋላ አይዜክ እንዲሁ ራሱን ይስታል። በሚከተለው scene ላይ አይዜክ ከሬዲዮ earphone ውስጥ ድምጽ መስማት ሲጀምር ይነቃል። ከካምፕ አንድ መኮንን ከእሱ ጋር ለመገናኘት እየሞከረ ያለ ይመስለዋል። ከዛም አይዜክ ይደሰትና ወዲያውኑ የመጠባበቂያ ቡድኑንና የሕክምና ቁሳቁሶችን እንዲልኩ ጠየቀ። መናገሩን ሲቀጥል መኮንኑ የሕክምና ቁሳቁሶችን ለማቅረብ ያለበትን ቦታ እንዲገልጽ ሲጠይቀው ይጠራጠራል። ማውራቱን የቀጠለው መኮንንም አይዜክ ቀና ብሎ በአየር ላይ እንዲተኩስ ሀሳብ አቀረበለት። አይዜክ ይህን ሲሰማ ድርጊቱ ከአሰራሩ ጋር የሚቃረን ነው ሲል ይመልስለታል። ከዛ በኋላ በሰውየው አነጋገር ላይ በማተኮር አሜሪካዊ መኮንን ሳይሆን ከሌላ ወገን የአሜሪካን የሬዲዮ frequency ማግኘት የቻለ የኢራቅ ተኳሽ መሆኑን ተረዳ። የ sniper ኡ ውሸት ቢነቃበትም አሁንም ስለ እሱ ማወቅ ስለሚፈልግ አይዜክን እንዲያወራ ጠየቀው። መጀመሪያ ላይ አይዜክ ጥያቄውን አልተቀበለም። ነገር ግን ተኳሹ ማቲውን በድጋሚ እንደሚተኩስበት ሲያስፈራራው አይዜክ ተስማማ። ከዛ ተኳሹ በቅድሚያ እንዲያወራ ቅድሚያ ሰጠው። እናም ይህንን እንደ እድል በመጠቀም የተኳሹን ቦታ ለመሰለል እየሞከረ የጣቢያውን ካርታ መሬት ላይ መሳል ይጀምራል። ለአፍታ ካቆመ በኋላ ስናይፐሩ ለአይዜክ ሀገሩን ለማዳን የሚሞክር መደበኛ የኢራቃዊ ዜጋ እንደሆነ ነገረው። ተኳሹ ከዚህ በኋላ ስለ ቤተሰቡ አይዜክን ጠየቀው። ነገር ግን አይዜክ ጥያቄውን በጣም ግላዊ ነው በማለት መልስ ሊሰጠው አልፈለገም። አይዜክም ተኳሹ ሀገሩን ለማልማት የሚጥሩትን ሰዎች እየገደለ ዜጋ ምናምን በማለቱ ተኳሹ ላይ ያፌዝበታል። ተኳሹ ይህን ሲሰማ ገንዘቡ ለሀገሩ ሳይሆን ለአሜሪካ እንደሆነ እንደሚያውቅ እየሳቀ መለሰ። በኋላ አይዜክ ስለ ራሱ ምንም ነገር ሳይገልጽ ሲቀር ተኳሹ እንደገና ማቲው ላይ እንደሚተኩስበት ዛተ። ሆኖም በዚህ ጊዜ አይዛክ ዛቻውን ሲያቀለው ተኳሹ ስለ ዲን መጥፋት እንደሚያውቅ ገለጸለት። ያኔ አይዜክ ደነገጠ እና ተኳሹ ይህን መረጃ እንዴት እንዳገኘው ያስባል። ከተወሰነ ጊዜ በኋላ ውሃ ለመጠጣት ኮዳውን ሲያወጣው ስናይፐሩ በተኮሰው ጥይት ምክንያት እንደተቀደደ ያያል። ተኳሹም ስለ አይዜክ ሁኔታ ያውቃል እና ሆን ብሎ የሬዲዮን አንቴናና ጉልበቱን በጥይት መምታቱ ብሎም የያዘውን ውሃ እንደመታው ይነግረዋል። ይህን ሁሉ ያደረገው አይዜክ ከቦታው ማምለጥ እንዳይችል ለማድረግ መሆኑን ጠቅሶ ተኳሹ ለአይዜክ በጉልበቱ ላይ በደረሰው ከባድ ቁስል የተነሳ የነገዋን ጠዋት ሳያያት እንደሚሞት ነገረው። በሚቀጥለው scene ላይ አይዜክ ተኳሹ በአሁን ጊዜ የሚጠቀመውን ትክክለኛ መሳሪያ ለማወቅ ይሞክራል። ተኳሹንም አሸባሪ ብሎ ይጠራዋል። ኢራቃዊ ተኳሽም ዝም ብሎ ይስቃል እና አይዜክ የራሱ ባልሆነ ሀገር መሳሪያ ይዞ ሰዎችን እየገደለ ያለው እሱ ራሱ መሆኑን ያስታውሰዋል። አይዜክ ለተወሰነ ጊዜ የራሱን ማጉያ ከተመለከተ በኋላ በመጨረሻ ተኳሹ በቆሻሻ ክምር ውስጥ እንደተደበቀ አወቀ። አይዜክ በዚያ ያለውን አስቸጋሪ ሁኔታ በማሰስ ተኳሹ professional እንደሆነና ጁባ እንደሆነም ይነግረዋል። ሆኖም ተኳሹ ጁባ መሆኑን ይክድና ተራ ኢራቃዊ ነኝ ይላል። አይዜክ ይህን ሲሰማ በተኳሹ ስልጡንነት ተገርሞ ከዚህ በፊት የዩኤስ ጦር መኮንን መሆኑን ገልጾ በኋላ ላይ አሳልፎ ሰጥቷቸው መሆን እንዳለበት ይነግረዋል። ተኳሹ እንደገና የአይዜክን ክስ ይክድና መጀመሪያ የሚያጠቁትን ሰዎች ብቻ እንደሚገድል ነገረው። ብዙም ሳይቆይ አይዜክ በድርቀትና በድካም ምክንያት መሬት ላይ ወደቀ። በኋላ ላይ ተኳሹ ለአይዜክ ከሞተ በኋላ የፊቱን ቆዳ እንደሚገፈውና ምላሱን ቆርጦ ደረቱ ላይ እንደሚያያይዝለት ነገረው። ከተወሰነ ጊዜ በኋላ አይዜክ የጦር ሄልሜቱንና ጃኬቱን በእንጨት በትር ላይ በማንጠልጠል ተኳሹን ለማታለል አቅዷል። እንዳለመታደል ሆኖ ተኳሹ አልተሸወደለትም እና ይህን በሚያደርግበት ወቅት አይዜክ ሄልሜቱን ይጥለዋል። ሌላ አማራጭ የሌለው አይዜክ ራሱን ከማጥፋት ያልተናነሰ ውሳኔ ወስኖ በአቅራቢያው ወደሚገኝ የሞተ ወታደር ሮጦ በከረጢት ውስጥ ጠቃሚ ነገር ካለ ይፈትሻል። ነገር ግን ተመልሶ ማጉያ መነጽሩን ሲመለከት ተሰብሯል እና ካሁን በኋላ ተኳሹን ለማየት መጠቀም አይችልም። ይህ በእንዲህ እንዳለ አይዜክ በሬዲዮ ውስጥ ትንሽ ድምፅ ይሰማና ማቲው በሕይወት እንዳለ ተገነዘበ። እሱም ለማቲው እየጮኸ የተኳሹን ቦታ ይነግረዋል። ማቲው የሚያንጸባርቅ የማዕረግ አርማ ከኪሱ አውጥቶ ወደ ቆሻሻ ክምሩ ተመለከተ። አይዜክ ተኳሹን ለማዘናጋት ሲሞክር ማቲው ቀስ ብሎ መሳሪያውን ለመያዝ ይሞክራል። በተመሳሳይ ጊዜ ተኳሹ በባግዳድ ውስጥ አስተማሪ እንደነበረ፣ ነገር ግን ተማሪዎቹ በአሜሪካ ወታደር በተከፈተ ጥቃት ከተገደሉ በኋላ ለሞቱት ተማሪዎች ለመበቀል እንደወሰነ ያጫውተዋል። ይህ በእንዲህ እንዳለ ተኳሹ አይዜክን ለምን የማይሰራውን ማጉያ እስካሁን እንዳልጣለው ጠየቀው። አይዜክ ለተወሰነ ጊዜ መልስ ሳይሰጥ ሲቀር ተኳሹ ማቲው መንቃቱን ሳያውቅ ድጋሚ እንደሚተኩስበት ዛተ። አይዜክ የጓደኛውን ዲን ለማስታወስ ማጉያውን እንዳልጣለውና ትርጉም እንዳለው ገለጸ። በሱ ስህተት ምክንያት ዲን እንዲገደል እንደተደረገ ይገልጻል። እስኪያወሩ ድረስ ማቲው መሳሪያውን አስተካክሎ በጭፍን ወደ ቆሻሻው ክምር አነጣጠረ። ብዙ ጊዜ በጭፍን ተኮሰ። ነገር ግን መሳሪያውን እንደገና ሊያቀባብል ሲል ተኳሹ መልሶ በመተኮስ ትከሻው ላይ መታው። በዚህ ምክንያት አይዜክ ማቲው ወደ እሱ እየተንፏቀቀም ቢሆን እንዲመጣ ሀሳብ አቀረበ። ነገር ግን ማቲው አይዜክ ጋር ከመድረሱ በፊት ከኋላ ጭንቅላቱን ተመቶ ወዲያው ይሞታል። አይዜክ ይህን ሲመለከት ልቡ ተሰብሮ ወደ ቤት መመለስ እንደሚፈልግ ተናገረ። ተኳሹ አይዜክ የሚፈልገው ይህንን ከሆነ እንደማይተኩስበት ይነግረዋል። ከጥቂት ጊዜ በኋላ ተኳሹ ጦርነቱ ቢያልቅም ለምን ወደዚህ ቦታ እንደመጣ አይዜክን ጠየቀው። አይዜክ ቆም ብሎ አሰበና እዚህ የተገኘበት ምክንያት ዲንን የገደለው ራሱ እንደሆነ ነገረው። አይዜክ ከዚህ በፊት ተኳሹን ለመምታት ሲሞክር በድንገት ዲንን በጥይት እንደመታው ያምናል። ዲን በጠላት ስናይፐር መገደሉን ለሁሉም ሲዋሽ እንደነበር ይናዘዛል። ከተኳሹ ጋር እየተነጋገረ ሳለ ከሬዲዮ ማሰራጫው የሆነ ድምጽ ይሰማል። ወዲያው ወደ ሬዲዮ እየተንፏቀቀ ይሳባል እና ካምፕ ካሉት ሰዎች ጋር ለመገናኘት ይሞክራል። ግን መጥፎ እድል ሆነበትና ሬዲዮ በጣም ስለተጎዳ ንግግሩን መስማት ብቻ እንጂ እርዳታ እንዲጠይቅ አላስቻለውም። በድንገት ስናይፐሩ ከካምፕ እርዳታ ለመጠየቅ ስሙን ሲጠቀም ሰማ። በመጨረሻም ተኳሹ ከራሳቸው ካምፕ ጋር እየተገናኘ ይህን ሁሉ ጊዜ ተጨማሪ እርዳታ የሚጠይቀው እሱ እንደነበር አይዜክ ተረዳ። ንግግሩን ለማቋረጥ ቢሞክርም አልተሳካለትም። በሚቀጥለው scene አይዜክ በእግሩ ላይ ያለውን ቁስል ቁራዋ ስታነሳው ይነቃል። እንደምንም የማቲውን ስናይፐር መጎተት ችሎ በቆሻሻ ክምር ውስጥ የተደበቀውን ተኳሹ ላይ አነጣጠረ። ሄሊኮፕተሮች ሲመጡ ተመለከተና ያለበትን ቦታ ገልጦ ከፊት ለፊት ያለውን ግድግዳ ደረመሰው። ተኳሹም አይዜክን ለማየት ይሞክራል። ነገር ግን በወደቀው ግድግዳ አቧራ የተነሳ እሱን ማየት አልቻለም። የተኳሹን ቦታ ካገኘ በኋላ አይዜክ ይተኩሳል። ነገር ግን ተኩሱ ኢላማውን መምታቱን ወይም አለመምታቱን ማረጋገጥ አልቻለም። ለማረጋገጥ ከመሬት ይነሳና ይቆማል። ግን በሚገርም ሁኔታ በተኳሹ አልተመታም። ጸጥታውን በማየቱ የተኮሰው ተኩስ ትክክለኛ እንደሆነና ተኳሹ ቆስሏል ወይም ሞቷል ብሎ ያስባል። ብዙም ሳይቆይ ሄሊኮፕተሮቹ ከኋላው አርፈው ወታደሮቹ በቃሬዛ ተሸክመውት ሄዱ። አይዜክ ስለተደበቀው ተኳሽ ሊነግራቸው ቢሞክርም ከወታደሮቹ ጋር በትክክል መደማመጥ አልቻለም። ሄሊኮፕተሮቹ መነሳት ሲጀምሩ በድንገት ተኳሹ ወታደሮቹን አንድ ባንድ ይለቅማቸው ጀመር። አይዜክ ወታደሮቹን ስለ ኢራቃዊ sniper ከማስጠንቀቁ በፊት ፓይለቱ በጥይት ተመቶ ሄሊኮፕተሩ መሬት ላይ ይወድቅና በሄሊኮፕተር ውስጥ ያሉትን ሁሉንም ይገላቸዋል። በመጨረሻው scene ላይ ተኳሹ ወደ አሜሪካ ወታደሮች ካምፕ ደውሎ ሌላ የነፍስ አድን ቡድን እንዲላክለት ጠየቀ። ቪዲዮ ከተመቻችሁ like በማድረግ፣ አዲስ ከሆናችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ።